ውረድ በቃ። እነዚህ ጊዜ እያቃጠልክ ነው።
No, ጊዜ እያቃጠልኩ አይደለም።
ሂድ በቃ ውጣ፣ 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 ሂድ ውጣ። ሁለተኛ እዚህ ቤት እንዳላይ።
ሰውነት ላይ ይገለጻሉ ማለት ነው። ስለዚህ የእኔ ማንነት ምንድን ነው? የእኔ እውቀት፣ የእኔ ፍቃድና የእኔ እስትንፋስ ነው። ምንነቴ ደግሞ እኔ ሰው ነኝ። ሰው የሆነ nature ነው ያለኝ ማለት ነው። እነዚህ ተደምሮ ነው እኔ ጃቢር የምባለው ማለት ነው። ኢየሱስ ክርስቶስ ጋር ስንመጣ ደግሞ ኢየሱስ ክርስቶስ በምንነት ሁለት ነው። ፍጹም ሰው፣ ፍጹም አምላክ፣ እናንተ እንደምታምኑት ማለት ነው። ወደ ማንነቱ ስንሄድ ግን የኢየሱስ ክርስቶስ ፍቃድ፣ የኢየሱስ ክርስቶስ እውቀትና የኢየሱስ ክርስቶስ እስትንፋስ ተደምሮ ነው ማንነቱን የሚሰጡ ማለት ነው። እኒህ ተደምረው ኢየሱስ ክርስቶስ ይባላል።
ጠቢቡ ሰለሞን።
ጠቢቡ ሰሎሞን እሺ።
መጨረሻው ያላማረው ዱቄት የሆነው ሰለሞን።
መጀመሪያውን አሳምሮ መጨረሻውን አሳምሯል። By the way እሱ ሌላ ርዕስ እንትን እንላለን።
ጣዖት አምላኪው ሰለሞን መጨረሻው መቼም አላሳመረም።
በጣም አሳምሯል።
መልሱን ያው እኔም ተቀብያለሁ እንደ መልስ፣ ታዳሚም ስላለ ለታዳሚ እንትኑን ትተናል። አመሰግናለሁ የፍዬ በስነ ስርዓት ስላስተናገድከኝና የቤቷን ባለቤት።
እና አንተን አሁን ከኔ ጋር ሩቅ ነህ ምናምን አንተ ነህ እኔን የምትለኝ?
እኮ ከኔ ጋር ሩቅ ነን፣ ከጌቱ ጋር ደግሞ
አይ የለኝም።
እሺ ጃብሪ text አድርግልኝ።
እሺ።
እሺ ይጨርሱ ከዳንዬ ጋር
ዳኒ ጨርስና ከኤፊ ጋር።
Okay፣ ቀጥሉ፣ ችግር የለውም። ኤፋ ቀጥል፣ ችግር የለውም።
No, ዳኒ ጨርሱ።
ዳኒ ሀሳብን አጨርስም?
No, መጨረስ ይችላለሁ brother፣ መጨረስ ይችላለሁ። Already ኢየሱስ በሰማይም በምድርም አምላክነቱ ምድረ አጽናፍን universe ን የሞላ ስለሆነ አምላክነት ወርዶ መጥቷል አንልም።
እኮ ጨርስ።
አንድ ሁለተኛ፣ ኢየሱስ ቃል የሆነው ስጋ ሲሆን በእኔና በአንተ በለበስነው ስጋ ተወስኗል። ስለዚህ ቃል ስጋ ሆኖ ነው የተሰቀለው። ቃል ስጋ ሆኖ በሚሰቀልበት ጊዜ፣ ደሙን በምድር ላይ በሚያፈስበት ጊዜ ሰውነቱ ነው፣ ስግው ቃል ነው የሞተው። ልክ ከሞተ በኋላ መንፈሱን አሳልፎ ለአባቱ ሰጠ ይላል። ስለዚህ መንፈሱን አሳልፎ ሰጥቷል። ስለዚህ ኢየሱስ በሰውነቱ ነው የሞተው። አምላክነት ሞቷል ወይ? አምላክነት አይሞትም። አይደለም የአምላክ የአንተም ሰውነት አይሞትም። አንተ እንደሞትክ ስጋ ምድር ላይ ይቀራል፣ መንፈስህና ነፍስህ ወደ እግዚአብሔር ትሄዳለች ማለት ነው። ተስማማን?
እኔ እሱን አልጠየቅኩም ዳኒ። እኔ የጠየቅኩት ጥያቄ መስቀል ላይ ተሰቅሎ ኤሎሄ ኤሎሄ ሲል የነበረው ምንድን ነው ነው ያልኩ። ማን ነው ሲሆን ምንድን ነው?
ስግው ቃል አልኩ እኔ። አምላክ የሆነው
ስግው ቃል ምንነቱ ምንድን ነው? ማንነቱ ሳይሆን ምንነቱን የጠየቅኩ ምንድን ነው?
ምንነቱ አምላክ ነው። ምንነቱ አምላክ ነው።
በቃ Thank you። አምላክ ነው አይደለ?
ማንነቱ አንድ ቆይ፣ ማንነቱ ሰው ነው።
በቃ ማንነቱ ሰው ነው።
ማንነቱ ሰውም አምላክም ነው። የስላሴ ሶስት ሁለተኛው አካል ነው ማለት ነው።
ሰው እኮ ምንነት ሰው ምንነት ነው።
Brother ሰው ምንነት ማለት በእግዚአብሔር ዓይን ስናየው Of course ማንነቱ ሰውም አምላክም የሆነው ነው።
ሰው ማንነት ነው።
እንዴት ነው ነገሩ?
Okay፣ ሰው ምንነት አይደለም። ሰው ማንነት ነው።
ማንነቱ ነው ሰው brother። ሰውም ስግው ቃል መሆኑ ማንነቱ ነው።
Okay፣ ማንነቱ ሰው ነው።
ይኸውልህ፣ ይኸውልህ አንዴ ጃቢር፣ አላግባብ complicate ለማድረግ እየሞከርክ ነው ያለኸው አላግባብ እና ቢሆን ችግር የለብኝም።
Okay፣ ማንነቱ ሰው ነው። ኧረ ሰው ማንነት አይደለም ዳኒ። ለዛ እኮ ነው ስለተሳሳትክ ነው። ሰው ምንነት ነው እንጂ ማንነት አይደለም።
ነው። በስላሴ አካላት መካከል ምንነት የምንለው አምላክነትን ነው ማለት በመለኮት በአገዛዝና በስልጣን አንድ የሆነው ይህ አምላክነት ምንነት ይባላል። ነገር ግን በግብር በስምና በአካል ሶስት የሆኑት ደግሞ person ኦች ናቸው። ስለዚህ ሰው የሆነው ኢየሱስ ክርስቶስ በማንነቱ እንጂ በምንነቱ አይደለም። እና አሁን ያምታታው አንተ ነህ።
No, አይ እኔ የጠየቅኩህ ሰው ምንነት ነው ማንነት ነው?
የኢየሱስ ክርስቶስ ምንነቱ person ነቱ ነው ወይስ አምላክነቱ ነው?
No, አይጠየቅኩህ የሰው የኢየሱስ ሰውነቱ ቆይ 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 አይደል እኔ የጠየቅኩህ
Person ነቱ ነው አምላክነቱ ነው? Brother መልስ።
እንደኔ ጃቢርዬ ስታወሩ ጃቢርዬ ምንነትና ማንነት ከምትሉ ቃሉም ሰዎች የሚሰሙትን ስለሚያምታታ ለምን አምላክነት ወይም ደግሞ መለኮት አካል እያላችሁ እንደዛ ለምን አታወሩም?
የኢየሱስ ክርስቶስ ሰውነት ማንነቱ ነው ምንነቱ ነው?
ሁሉም ሰው እንዲገባው የምትሉት መለኮት
Okay እሺ፣ እኔ ስለ ምንነትና ስለ ማንነት የራሴን definition ልስጥ፣ ዳኒም ይሰጣል። ከተሳሳትኩ ያርመኛል። ምንነት ማለት ማንነት የሚገለጥበት አካል ነው። አካል in a sense እኔ አሁን ለምሳሌ ምንነቴ ሰው ነው። ሰው የሚባል nature ነው ያለኝ። ልክ እንደ ሰው ሰው ነኝ። ሁለት ዓይን አለኝ፣ አንድ አፍንጫ አለኝ፣ ሁለት ጆሮ አለኝ። ቀንድ የለኝም፣ ጭራ የለኝም፣ ወይ ጢንዚዛ አይደለሁም። ሰው ነኝ ምንነቴ ማለት ነው። ማንነቴ ደግሞ የእኔ እውቀት፣ የእኔ ፍቃድና የእኔ እስትንፋስ ይሄ የእኔ ምንነት ነው፣ እንትን ማንነት ነው። እነዚህ ማንነቶቼ በእኔ ሰውነት ላይ ይገለጻሉ ማለት ነው። ስለዚህ የእኔ ማንነት ምንድን ነው? የእኔ እውቀት፣ የእኔ ፍቃድና የእኔ እስትንፋስ ነው። ምንነቴ ደግሞ እኔ ሰው ነኝ። ሰው የሆነ nature ነው ያለኝ ማለት ነው። እነዚህ ተደምሮ ነው እኔ ጃቢር የምባለው ማለት ነው። ኢየሱስ ክርስቶስ ጋር ስንመጣ ደግሞ ኢየሱስ ክርስቶስ በምንነት ሁለት ነው። ፍጹም ሰው፣ ፍጹም አምላክ፣ እናንተ እንደምታምኑት ማለት ነው። ወደ ማንነቱ ስንሄድ ግን የኢየሱስ ክርስቶስ ፍቃድ፣ የኢየሱስ ክርስቶስ እውቀትና የኢየሱስ ክርስቶስ እስትንፋስ ተደምረው ነው ማንነቱን የሚሰጡን ማለት ነው። እኒህ ተደምረው ኢየሱስ ክርስቶስ ይባላሉ። ዳኒ ተሳሳትኩ?
Kind of የሆነ miss አድርገሃል የሆነ ነገር መመሰለ በስላሴ አካላት አንዴ እኛ It's okay።
በቃ እሺ፣ ቀጥልሽ፣ ቀጥል፣ አብራራ።
እኛ ሰዎች በማንነታችን ሰው ነን። እዚህ guest ላይ ያለን ሰዎች አንድ አይነት ሰው ነን። በምንነታችን ስም አለን።
በማንነታችን ሰው ነን።
በምንነታችን ሰው ነን። እዚህ ያለን ሰዎች በምንነታችን ሰው ነን። በማንነታችን ግን ስም አለን፣ ግብር አለን። እንደገና የተለያየ የምንነታችን መገለጫ ነገሮች የማንነታችን መገለጫ አለን እዚህ ውስጥ ያለን ሰዎች ማለት ነው። ወደ አምላክ ስንገባ አምላክ በምንነቱ ሁሉን ይችላል፣ ሁሉን ያውቃል፣ ሁሉ ቦታ ይገኛል። እንደገና ደግሞ በአገዛዝ በስልጣንና በመለኮትም ሰው ማነው አምላክ አንድ ነው። በአገዛዝ በስልጣን በመለኮት ማለት ነው። እያወራን ያለነው ምንድን ነው? ስለ ምንነት ስለ አምላክነት ነው። ከዛ ግን ወደ ማንነት ስንመጣ በስላሴ አካላት መካከል ሶስት ስሞች አሉ። መጽሐፍ እንደሚናገር አብ፣ ወልድ፣ መንፈስ ቅዱስ ተብሎ ተጽፏል ማለት ነው። በአካልም ሶስት ናቸው። አሁንም አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። በግብርም ይለያያሉ። አባት ይወልዳል፣ ልጅ ይወለዳል፣ መንፈስ ቅዱስ ይሰርጻል። አባት ይልካል፣ መንፈስ ቅዱስ ልኮታል ኢየሱስን፣ ወልድ ደግሞ ይላካል። እነዚህ አሁን የገለጥኩ የማንነት መገለጫዎች ሲሆን በመጀመሪያ የገለጥኩት ደግሞ የምንነት መገለጫ ናቸው። ከዚህ ወጥተህ ግን የኔን ምንነትንና የእግዚአብሔርን ምንነት ማምታታት አይገባም። ለምን እኔ already በምንነቴም ሰው ነኝ፣ በማንነቴም ደግሞ ሰው ስለሆንኩኝ። ኢየሱስ ግን በምንነቱ አምላክ ነው፣ በማንነቱ ደግሞ of course አምላክም ሰውም ነው። ሁለት nature አለው ኢየሱስ። ስለዚህ በመለኮት በአገዛዝና በስልጣን ይለያያሉ ለማለት ነው። ቀጥል።
እኮ አሁን አስተካከልከው። አሁን ትክክል ነው፣ የተግባባ ነው። ስለዚህ ይሄ ፍጹም ሰው ፍጹም አምላክ No ሰው ማንነት ነው እያልክ ነበረ ዳኒ።
በፊትም እንደዚህ ነው ያወራሁት brother፣ ቅድም እንደዛ ነው ያወራሁት።
ችግር የለውም። ዋናው መግባባታችን ነው።
ሰውነቱ አሁንም ቢሆን ማንነት ነው። የኢየሱስ ክርስቶስ ሰውነት ነው ያወሩት።
No አይደለም፣ አይደለም።
እኔ እኮ
የኢየሱስ ክርስቶስ ሰውነት ማንነት አይደለም፣
ግድ የለም ነው brother፣ ችግር የለውም።
ምንነቱ ነው።
በዚህ ላይ አልስማማም።
Okay ኤፊ አስማማንና እንቀጥላለን። ችግር ኤፊ የኢየሱስ ክርስቶስ ሰውነት ማንነቱ ነው ምንነቱ ነው? ኤፊ
ተወያዩ ተወያዩ፣ ሲጨርሱ እናወራለን።
Come on አንተ ደግሞ ወይ እኔን አረመኝ ወይ እሱን አረመው።
ወደ ሌላ
እንቀጥል እንድንግባባ ነው። ይህ መሰረቱ ስለሆነ
ኢየሱስ እኮ ሰው የሆነው ኢየሱስ እኮ
ይሄ ቅድም ጃቢርዬ፣ አሁን ይሄ ማንነት ከእናንተ ይልቅ ታች ያለው ሰው ውዝግብ ብለዋል። ማንነት ምንነት ማንነት ስትሉ እና በቃ nature እና አካል እያላችሁ እንደዛ nature እና person እያላችሁ ብትቀጥሉ ነው ሰው የሚገባው። እና ምንነት ማንነት ምንነት ማንነት ስትሉ ህዝቡ ተወዛግቧል። ምን የሚለው Okay፣
ችግር የለውም። ቆይ እንትን አቀልላችኋለሁ። ችግር የለውም። አሁን ምንነትና ማንነት
እሱ ነው ተጠቀሙት። አሁን ስታወሩ ማን ምን ከምትሉ በቃ ባህሪ እያላችሁ አካል እያላችሁ ወይም ደግሞ nature person እያላችሁ እንደዛ ብትቀጥሉ ነው የሚሻለው ሰው እንዲገባው።
ያው እንትን ነው እኮ አገባኝ። አሁን ይሄ የምንነትና የማንነትን ነገር ለማቅለል በጣም ቀላል ነገር ልንገራችሁ። ከተሳሳትኩ ታርሙኛላችሁ። ኤፍሬምም ዳኒም አቡኪም ሰላም አለይኩም ብያለሁ። እንትን እላለሁ። ምንነትና ማንነት ምንድን ነው? አንድ ሰው እኔ ጋር መጥቶ ማነክ ሲለኝ ጃቢር ነኝ እለዋለሁ። ማንነት ይባላል። ማነክ ሲል አንተ ማነክ ሲለኝ እኔ ጃቢር ነኝ እለዋለሁ። ምንድን ነክ ሲለኝ እንትን comment ላይ የሚሳደቡ ሰዎች አሉ። የተብዥ ወይ አቤቱን አስተካኪ ወይ እኛ ለቀን ነው።
ቆይ mute እዘጋለሁኝ comment ጃ ችግር የለውም። ቆይ ወይም ደግሞ አትሳደቡ፣ በስነ ስርዓት እንማረበት፣ እየተማርን ነው።
አዎ፣ አይ ከሚታፈኑ ተቆጣጠሪ፣ ከሚታፈኑ ተቆጣጠሪ። ዮዲትዬ ደግሞ አይቼሻለሁ እናቴ። ቆይ block ላርግሽ።
ተዋት ተዋት ተዋት፣ ውይይቱ ላይ ቀጥለም እንትን ትላታለች። እሷ በየቤቱ ነው የተሳደበች ያለችው። የወዲት ረፊ፣ ሌሎቻችን በስርዓት እንወያይ። አሁን ጥሩ ትምህርት
አይ እኔ በጣም ሰው እንዲህ ሲበላሽ ያየሁት
አይ mute አድርጉ፣ የሚሳደቡትን mute አድርጓቸው አይሻልም? Mute ይደረጉ።
Mute ቢደረጉ ይቆጣጠሩ።
በቃ እሺ፣ mute አደረግ።
እሺ anyhow ማነክ ስባል አዎ ማነክ ስባል እኔ ጃቢር ነኝ እላለሁ።
ናርዶስ ካለች ተቆጣጠሪ።
ከዛ ለምሳሌ መጥተው ምንድነክ ቢሉኝ ደግሞ እኔ ሰው ነኝ እላለሁ። ምንድነክ ተብዬ ስጠይቅ ምንነቴን ሰውነቴን ነው የምናገረው። ለምሳሌ እግዚአብሔር አምላክ ነው። እግዚአብሔር ማን ነው ሲባል እግዚአብሔር ነው ይባላል። ማንነቱን ነው የሚጠየቀው። ምንድን ነው ሲባል ደግሞ አምላክ ነው። ለምሳሌ ኢየሱስ ማን ነው ሲባል ኢየሱስ ነው ይባላል። ምንድን ነው ሲባል ደግሞ አምላክም ሰውም ነው ይባላል። ይሄ ነው ማንነትና ምንነት ባጭሩ ማለት ነው። ስለዚህ እኔ አሁን ዳኒን የጠየቅኩት በመስቀል ላይ ተሰቅሎ ኤሎሄ ኤሎሄ ሲል የነበረው ማን ነው ሳይሆን ምንድን ነው ነው ጥያቄ። ይሄኛው ኤሎሄ ኤሎሄ ሲል ምንነቱን ነው የጠየቅኩት።
እኮ ይሄ ከስላሴ ጋር share የሚያደርገው ከአብ ከወልድና ከመንፈስ ቅዱስ ጋር share የሚያደርገው መለኮቱ እሱ ምንነቱ ነው። ግን ኢየሱስ የተሰቀለው በስግው ቃል ነው። ሰውነቱም አብሮ ተሰቅሏል። በተናጠል አምላክነት ተሰቅሏል ማለት አትችልም። ለምን?
No፣ እኔ እሱን አልጠየቅኩም።
በተናጠል አይደለም።
አሁንም ዳኒ፣ ተሰቅሎ ኤሎሄ ኤሎሄ ሲል የነበረው ምንድን ነው? ምን እንደሆነ ንገረኝ።
አምላክ ነው እኮ አልኩኝ።
Thank you፣ አምላክ ነው፣ ያዝልኝ። ኤሎሄ ኤሎሄ ላማ ሰበቅታኒ እያለ ሲጠይቅ የነበረውስ ለማን ነው? ያ ሲጸልይለት የነበረው ምንድን ነው?
እዚህ ላይ በአምላክነቱ ነው እንደዚህ ያለው ካልክ ተሳስተሃል። ለምን ሲባል በአምላክነቱ አይደለም እንደዚህ ያለው። ምክንያቱም አምላክ ለምን ተውከኝ አይልም። By nature ሁሉን ያውቃል። ስለዚህ በሰውነቱ ነው እንደዚህ ያለው። ግን አምላክና ሰውነቱ አይለያይም። ስለዚህ ኤሎሄ አንዴ ቆይ፣ አንዴ አንዴ።
Okay፣ ስለዚህ ማለት ነው እሺ።
ኤሎሄ ኤሎሄ ያለው በአምላክነቱ ነው ካልከኝ ማስረጃ ማምጣት አለብህ። ግን ኢየሱስ ራሱን ባዶ አንዴ አታቋርጠኝ brother፣ አታቋርጠኝ።
በቃ ችግር የለውም። በሰውነቱም ይስማማኛል። እሺ ይቅርታ።
ኢየሱስ ክርስቶስ ኤሎሂ ኤሎሂ ላማ ሰበቅታኒ ያለው በሰውነቱ ሰው ስለሆነ፣ አምላክም ሰውም ስለሆነ በሰውነቱ ነው የተናገረውና ከዛ በአምላክነቱ ደግሞ አምላክ ነው። ለምን? መጽሐፍ ላይ ስላለ ማለት ነው። ቀጥል።
Okay፣ በሰውነቱ ኤሎሄ ኤሎሄ ሲል አምላክነቱ ምን እያለ ነበረ?
አምላክነቱን ራሱን ባዶ አደረገ፣ የባሪያን መልክ ያዘ ይላል። ኢየሱስ አምላክ ነበረ፣ ነገር ግን ከአብ ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥረው ራሱን ባዶ አድርጎ ሰው ሆነ። ስለዚህ አምላክነቱን አስቀምጦ ነው። ቅድም በምሳሌ ሰጥቻለሁ። እዚህ guest ላይ ያሉ ሰዎች ማንነታቸው ትተው ነው የመጡት። ይሄ ማለት ማንነታቸው ተለውጧል ማለት አይደለም፣ ግን አምላክም ሰውም ናቸው። ሰው ነው ኢየሱስ። ስለዚህ በሰውነቱ ነው ይሄንን ስቃይ የተሰቃየው።
Okay፣ አምላክነቱን የት ነው ያስቀመጠው?
አላስቀመጠውም፣ ትቶት መጣ ነው የሚለው መጽሐፍ። ባዶ አደረገ።
የት ነው ትቶት የመጣው?
ትቶት መምጣት ማለት የሆነ ቦታ ማስቀመጥ ሳይሆን ራስን humble ማድረግ ነው። ራሱን ባዶ ማድረግ፣ ራስን humble አደረገ ነው የሚለው መጽሐፉ።
እኮ ራስን ባዶ ማድረግ ማለት ምን ማለት ነው?
ራስን ባዶ ማድረግ ማለት ቅድም ነግሬሃለሁ። በዚህ በመካከላችን
Sorry guys፣ አንድ ጊዜ ዳኒ ዳኒ፣ sorry፣ guest እኔ ሳስገባ የምታስወጡ ሰዎች moderator ኦች፣ moderator አነሳለሁ። ስነ ስርዓት ያዙ። ቤቱን እየረበሻችሁ ነው። ማሂም ሄኖክም።
እሺ ዳኒ ቀጥል። ራሱን ባዶ አረገ ስትል ምን ማለት ነው? አልገባኝም።
ራሱን ባዶ አደረገ ማለት ራሱን humble አደረገ፣ ከመልክም የባሪያን መልክ ያዘ። ስለዚህ ባሪያ ሆነ፣ ሰው ሆነ፣ ከኛ እንዳንዱ ሆነ ማለት ነው እንጂ አምላክነቱ የሆነ ቦታ አስቀምጦ ሰው ሆኖ በመካከላችን ተመላለሰ፣ ሰው ብቻ እያልን አይደለም ማለት ነው። ለምን? ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረውም ስለሚል ማለት ነው።
እሺ ስለዚህ ኢየሱስ ክርስቶስ በመስቀል ላይ ሆኖ ሲጸልይ፣ ሰውነቱ ሲጸልይ አምላክነቱ እየጸለየ አልነበረም ማለት ነው።
በአጠቃላይ ኢየሱስ በምድር ላይ በሚመላለስበት ጊዜ አምላክነቱን ገድቦ ነው የተመላለሰው እንጂ አምላክነቱ ልክ የዮሐንስ ራእይ ምዕራፍ 1 ላይ እንዳለው ሰው በፊቱ በሚቀርብበት ጊዜ ሰዎች በሙሉ ይወድቃሉ። የእሱን ማንነት መቋቋም አይቻልም። ነገር ግን እኛን ለማዳን ሲል ራሱን ባዶ አደረገ ነው የሚለው። ራሱን ባዶ ሆኖ እንደ ሰው ተመላለሰ። ዮሐንስ ታስታውስ እንደሆነ ኢየሱስ በተገለጠ ጊዜ መቆም አልቻለም፣ ወደቀ። ይሄንን የሚባላ እሳት የሆነው ማንነቱን ባዶ፣ I mean ምንነቱን ባዶ አድርጎ humble ሆኖ እንደ አንድ እንደተናቀና እንደተጠላ ሰው ነው በመካከላችን የተመላለሰው። ቀጥል።
No፣ እኔ እሱን አልጠየቅኩም። ኢየሱስ ክርስቶስ መስቀል ላይ ሆኖ ኤሎሄ ኤሎሄ ሲል ሰውነቱ አምላክነቱ እያልጸለየ ነበረ ማለት ሰውነቱ ሲጸልይ አምላክነቱ እያልጸለየ ነበረ። ይሄ ነው የጠየቅኩት ጥያቄ።
አምላክ የሆነው ኢየሱስ በሰውነቱ ጸለየ ነው ብለን የምንረዳው።
No፣ እኔ እሱ አይደለም። አሁንም ጥያቄን flip አታርገው። ሰውነቱ ነው ሲጸልይ የነበረው አምላክነቱ አይደለም አልከኝ። ስለዚህ ሰውነቱ ሲጸልይ አምላክነቱ እያልጸለየ ነበረ።
አንደኛ ለምሳሌ አንተ አሁን ስታወራ በስጋ ስታወራ ነፍሴ የት ሄዳለች? በነፍስ ስታወራ ስለዚህ ኢየሱስም አምላክም ሰውም ነው brother።
አንድ ላይ ነው፣ አንድ ላይ ነው፣ አይነጣጠልም።
አንተ ስታወራ ነፍስ መንፈስስ ነው ሲጸልይ የነበረው በስጋ ነው ብያለሁ እኮ።
እኮ። ስለዚህ አምላክነቱም እየጸለየ ነበረ እኮ አምላክነቱስ እየጸለየ ነበረ ወይ? እሱ ነው ጥያቄ።
አንተ አሁን ስታወራኝ ስጋ የት ሄዷል? ስታወራኝ መንፈስ የት ሄዷል? ነፍስ የት ሄዷል? አንተ ስታወራ ስለዚህ አምላክም ማንነቱ አይነጣጠልም፣ ግን ራሱን ባዶ አድርጓል ነው እያልኩ ያለሁት።
አይነጣጠልም፣ አይነጣጠልም እኮ። የማይነጣጠል ከሆነ አንድ ላይ ሲጸልይ ነበረ ወይ? ወይስ አንተ እኮ ነጣጠልከው፣ ሰውነቱ ብቻ ነበር ሲጸልይ የነበረው አልከኝ።
Actually አሁን አንተ እያወራ ያለው በነፍስህም አይደለም በመንፈስህም አይደለም፣ በስጋ ነው እያወራ ያለው። You see ስጋ ሲያወራ አንዴ ቆይ፣ አንዴ አንዴ ቆይ፣ አንዴ ቆይ።
No፣ እኔ ነኝ እያወራ ያለው። ስጋ ዝም ብሎ አያወራም። ስጋ ዝም ብሎ አያወራም። ተሳስተሃል።
እንዴት ነው የምሳሳተው? ስጋ በአፉ በአማርኛ ምላሱን እያማታ ያወራል። ነፍስ ደግሞ ያስባል።
No, ስጋ ብቻውን አያወራም።
አንዴ ቆይ፣ አንዴ ቆይ፣ አንዴ ቆይ፣ አንዴ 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 አንዴ።
ስጋ ብቻውን አያወራም።
ስጋ በምላስ ያወራል፣ ነፍስ ያስባል፣ መንፈስ ደግሞ inspire ያደርጋል። You see ሲረዳዱ። ስለዚህ አንተ ግን እያወራህ ያለው በስጋ ከኛ ጋር ሆነ ነው።
በነፍስህ እያሰብክ በመንፈስህ ደግሞ inspired እየሆንክ ማለት ነው። ልክ እንደዚሁ ኢየሱስ ቃል በቃል ባይሆንም ሰው የሆነው ኢየሱስ ክርስቶስ በመካከላችን ተገለጠ ይላል መጽሐፍ። በመካከላችን ሲገለጥ ግን አምላክም ሰውም ነው። ስለዚህ አምላክነቱን ትቶ ሳይሆን ራሱን ባዶ አድርጎ ነው የመጣው። ቃሉ እንደሚል ባዶ አደረገ ስለሚል ቃሉ እንደሚል ማለት ነው። ቀጥል።
እሺ፣ አንተ ራሱን ባዶ አድርጎ ራሱን ገድቦ ብለኸኛል። እሱ ገብቶኛል።
No, no፣ እኔ አይደለም እኔ አይደለም፣ ጳውሎስ ነው ያለው።
እኔ አሁን ግን አሁንም የምጠይቅህ ጥያቄ እኮ አዎ
ጳውሎስ ነው፣ አንድ አይደለም። ጳውሎስ ራሱ ራሱን ባዶ አደረገ ይላል ቃል በቃል።
እኮ ገባኛው። እኔም ያው ከቃሉ ላይ አምጥተህ እኮ ነው፣ ከራሱ መጽሐፍ አይደለም የምትነግረኝ።
አንተ አትበለኝ፣ አንተ አትበለኝ። እሺ።
እኮ የነገርከኝ ለማለት ፈልጌ ነው። አሁንም ጥያቄ የምጠይቅህ ኢየሱስ ክርስቶስ መስቀል ላይ ሰውነቱ ሲጸልይ አምላክነቱ አብሮት እየጸለየ ነበር ወይስ እየጸለየ አልነበረም? ይሄ መልስልኝ።
ልክ ያንተ መንፈስ ስጋ ሲያወራ ጸጥ እንዳለ ብሎ አምላክነቱ ዝም ብሎ ነበር፣ በዛው አብሮት አለ። ያንተ መንፈስ አሁን ዝም ብላለች አይደለም?
እኮ
ምላስ ሲያወራ
አላለችም።
ምን እያለች ነው? ንገረን። እሺ፣ በመንፈስ ያልከውን ነገር ንገረኝ።
አይነጣጠልም። እኔ ነፍሴ ስጋዬ አይነጣጠልም፣ አንድ ላይ ነው የሚያወሩት።
እኛስ መች ነጣጠል ነው? እኛስ መች ነጣጠል ነው? አልነጣጠልነውም እኮ።
እኮ ነፍስክ ዝም እያለች ነው አልከኛ።
ያንተ መንፈስ
ስጋክ ሲያወራ ነፍስክ ዝም ነው አለች አልከኝ እኮ።
No, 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 no። በአሁኑ ሰዓት በምላስህ ነው እንጂ እያወራ ያለው በመንፈስህ እያወራ አይደለም። Brother፣ እንዲህ እንዴት ነው ነገሩ?
ምላሴ ብቻዋን ማውራት ትችላለች?
You see፣ በነፍስህ እያሰብክ ማለት ነው። በነፍስህ እያሰብክ እንጂ አሁንም
እኮ አይነጣጠሉም ያልኩክ እኮ ለዛ ነው። ስለዚህ ኢየሱስ ክርስቶስ ሰውነቱ እኮ ኢየሱስ ክርስቶስ ሰውነቱ እኮ ሰውነቱ ሲጸልይ አምላክነቱ እስከ ሰውነቱ ጋር እየጸለየ ነበር ወይስ እየጸለየ አልነበረም?
እኔስ መች ነጣጠልኩኝ? ራሱን humble አደረገ ነው ያልከው። No፣ ሲጀመር ስጋ ለምሳሌ አይጸልይም፣ መንፈስ ነው የሚጸልየው። ነፍስ ደግሞ ከመንፈስ ጋር ይቃትታል። ይህ ልዩነታቸው። እንዲሁ ኢየሱስ ክርስቶስ አምላክም ሰውም ነው።
No, no, no። አረ ዳኒ መልሱን መልስ። ኢየሱስ ክርስቶስ ሰውነቱ ሲጸልይ አምላክነቱ እየጸለየ ነበር ወይስ እየጸለየ አልነበረም?
No፣ ስግው ቃል የሆነው አምላክ በሰውነቱ ጸለየ፣ እንደ ሰው ማለት ነው።
እኮ ገብቶኛል። ሰውነቱ ሲጸልይ አምላክነቱ እየጸለየ ነበር ወይስ እየጸለየ አልነበረም?
ልክ መንፈስህ አብሮህ እንዳለህ በስጋ ስታወራ አንተ ኢየሱስም አምላክነቱ አብሮት አለ በስጋ ሲጸልይ ማለት ነው።
No, no, no No፣ ከስጋው ጋር አምላክነቱ አብሮ ነበር አልነበረ አይደለም ጥያቄ። ሰውነቱ ሲጸልይ አምላክነቱ እየጸለየ ነበር ወይስ እየጸለየ አልነበረም?
Of course፣ አንተ ምላስህ ሲያወራ መንፈስህ ጸጥ እያለች እንዳለች ሁሉ አምላክነቱም አብሮት አለ። በስጋው ነው የጸለየው ግን።
አብሮ አለ ወይስ የለም ሳይሆን ሰውነቱ ሲጸልይ ኢየሱስ ክርስቶስ አምላክነቱ ከሰውነቱ ጋር አብሮ እየጸለየ ነበር ወይስ እየጸለየ አልነበረም?
ያንተ መንፈስነት አሁን ጸጥ እያለ እንዳለ ሁላ አምላክነቱም አብሮት አለ። የጸለየው ግን በስጋ ነው።
እኮ ሰውነቱ ጸልዮአል አልጸለየም? አምላክነቱ ጸልዮአል አልጸለየም?
መንፈስህ እኮ ከኔ ጋር እያወራ አይደለም፣ ስጋ ነው እያወራ ያለው brother።
ዳኒ
No, no, no፣ አምላክነቱ ቆይ አንዴ ደሱ አንዴ ቆይ እንጨርስና No, no, no፣ አይደለም።
ጃዬ ያልገባች እንትን ላይ መሰለኝ እኮ ጃዬ።
እሱ ይብቃኝ ሲል ከአንተ ጋር እንቀጥላለን። ምክንያቱም አሁን ሁሉም ሰው mic እያነሳ ከአስሩም ጋር ስዞር አለ።
ችግር የለውም። እኔ መተካት ከፈለጋችሁ you can መቀጠል ትችላላችሁ የምትፈልጉ ሰዎች።
እሺ ይቅርታ ዳኒ። አዎ ዳኒ፣ አሁን እኔ ጥያቄ ጠየቅኩ። ሰውነቱ ሲጸልይ አምላክነቱ ከሰውነቱ ጋር አብሮ እየጸለየ ነበር ወይስ እየጸለየ አልነበረም? በቃ ይሄ ነው ጥያቄ።
ሲጀምር ኢየሱስ በሰውነቱ ነው የጸለየው ብዬ ነግሬሃለሁ። አምላክነቱ ጸልዮአል ስትለኝ not necessarily። ለምን መሰለህ? አምላክነት የእግዚአብሔርን ፍቃድ ይገልጥልሃል መንፈስ ስለሆነ ማለት ነው። እንዲሁ ያንተ መንፈስ ከኔ ጋር ስታወራ መንፈስህ ጸጥ እንዳለ ሁላ የእግዚአብሔር ልጅ የኢየሱስ ክርስቶስም ስጋው ከነብሱ ጋር ሲጸልይ ነበር። መንፈስ ደግሞ inspire ያደርጋል።
አምላክነቱስ እየጸለየ ነበረው እየጸለየ አልነበረም? አምላክነቱ ነው ጥያቄ።
አምላክነት አልኩ እኮ አብሮ ነው ያለው። ልክ አንተ ለምሳሌ መንፈስ ይናገራል፣
No አምላክነት አብሮት ነው ያለው አብሮት ነው የሌለው አይደለም ጥያቄ።
አብሮትማ ነው ያለው።
አብሮት አለ የለም እሱ ገብቶኛል። እየጸለየ የነበረው እሱ እየጸለየ አልነበረም?
እየጸለየ የነበረው በስጋው ነው።
እኮ ገባኝ። በስጋው ሲጸልይ አምላክነቱ ከስጋው ጋር አብሮት እየጸለየ የነበረው ወይስ እየጸለየ አልነበረም?
አይጸልይም። ለምን? Already ኢየሱስ መንፈስ፣ ነፍስ፣ ስጋ አለው።
እኮ እየጸለየ አልነበረም።
አዋ እንዴት ነው አምላክ የሚጸልይ?
እኮ እየጸለየ አልነበረም።
አምላክነት እንዴት ይጸልያል ስታስበው?
Okay፣ ስለዚህ ተነጣጥለዋል ማለት ነው። ሰውነቱ ሲጸልይ አምላክነቱ አይጸልይም ነበር።
አላልኩም። Okay፣ በአሁኑ ሰዓት በምላስህ በስጋህ ከኔ ጋር እያወራ ነው ያለውና አንተና መንፈስህ ተነጣጥላችኋል።
አልተነጣጠሉም።
ለምንድነው በመንፈስህ ማታወራኝ?
No, no፣ መንፈሴ እኮ የራሱን የሆነ ነገር እየተወጣ ነው። ምክንያቱም እነዚህ ነገር ተደምሮ ነው።
ምን እየተወጣ ነው? ምንም እኔ አይታየኝም።
እነዚህ ነገሮች እኮ ስላልታየክ የለም ማለት አይደለም።
You see፣ አምላክነቱም አለ። Normally ስጋ፣ ነፍስ፣ መንፈስ አለ። ኢየሱስ ክርስቶስ በሰውነቱ ጸልየዋል። በአምላክነቱ አምላክ ነው። ራሱን ግን ባዶ አድርጓል ነው።
አልጸለየም እኮ አልጸለየም።
ባዶ አድርጓል።
በአምላክነቱ አልጸለየም
አምላክነት ሲጀመር አይጸልይም። አምላክነት እንዴት ነው የሚጸልየው ስታስበው?
እኮ። ስለዚህ እዚህ ጋር ተነጣጥለው ነበር። ሰውነቱ ሲጸልይ አምላክነቱ እየጸለየ አልነበረም።
እኔ ሲጀመር ያንተ መንፈስ አለመናገር ለእኔ መነጣጠላችሁን ያሳያል።
ችግር የለውም። አምላክነቱ እየጸለየ አልነበረማ።
አንተ ከኔ ጋር ስታወራ መንፈስህ ከኔ ጋር አለማውራቱ መነጣጠልህን ያሳያል። አንተ
No, no, no፣ ለማውራቴ የራሱን ነገር እያዋጣ ነው። አሁን እኔ የጠየቅኩት ጥያቄ
ምን አይነት ነገር ነው የሚያዋጣው? ንገረኝ። ምን አይነት ነገር ነው ያዋጣው?
የጠየቅኩት ጥያቄ እሺ፣ አሁንም መልስልኝ። ሰውነቱ ሲጸልይ አምላክነቱ አብሮት እየጸለየ ነበር ወይስ እየጸለየ አልነበረም?
አምላክነት አምላክ ነው፣ ሙሉ ነው፣ ሁሉን ያውቃል፣ ሁሉን ይችላል፣ ሁሉን ያደርጋል፣ ሁሉ ቦታ ይገኛል። ነገር ግን ኢየሱስ ክርስቶስ ስግው ቃል ነው። አንተ አሁን ከኔ ጋር ስታዳምጠኝ በስጋህ አይደለም የምታዳምጠኝ፣ በነፍስህ ነው የምታዳምጠኝ። ስለዚህ ስጋ የት ሄዶ ነው አይባልም፣ አብሮ ነው ያለው። ስታወራ በነፍስህ አስበህ በመንፈስህ ነው በስጋ ነው የምትመልሰው። ስለዚህ ለምንድን ነው መንፈስ የማይናገረው?
እኔ
አብሮ ነው ያለው።
እሺ እሺ፣ እኔ ችግር የለውም፣ እንቀጥል።
ችግር የለም። ይሄን ያህል ተጉዘናል። ከሌሎች ወንድሞች ጋር መቀጠል ትችላላችሁ
እንቀጥል። አይ አንድ የመጨረሻ ጥያቄ ልጠይቅህ ከዚህ የጀመርነው ላይ አንተ ራስህ ስለጀመርከው የኢየሱስ ክርስቶስ ሰውነቱ
ችግር የለውም።
ጃቢር ጃቢር፣ አሁን አሁን ከምታወሩት ምንድን ነው ያልገባህ አንተ?
ለኢየሱስ ክርስቶስ ለራሱ ወይ ኤፊ ምን መሰለህ ያልገባኝ ኢየሱስ ክርስቶስ አዎ እኔ to the point እየመለስልኝ አይደለም።
አንድ ነገር ላይ በጣም ረጅም ሰዓት ቆየ። እሺ።
ኢየሱስ ክርስቶስ በሰውነቱ ሲጸልይ አምላክነቱ ምን እያደረገ ነበረ? ከሰውነቱ ጋር አብሮት እየጸለየ ነበረ ወይስ እየጸለየ አልነበረም? ይሄ ነው ቀላል ጥያቄ።
በሰውነቱ በአምላክነቱ የሚባል ነገር አለ እንዴ? ስግው ቃል ኢየሱስ ክርስቶስ የምንለው ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ጸልየዋል ነው። ምንድን ነው?
እኮ እሱ አለኛ በሰውነቱ ነበር ሲጸልይ የነበረው አለኝ። እሱ ስላለኝ ነው።
እሱ አሁን መጸለይ የሰውነት ነው ብሎ ነው እሱ እንዲያስረዳ ነበር። እሱ breakdown አድርጎታል። Already breakdown አድርጎት ሩቅ ሄዶ፣ አንተ ግን እዛው ላይ ነው stick ያደረከው፣ term ኡ ላይ ነው ገና የቆሙ ማለት ነው። ግን እያለ ያለው በቃ ስግው ቃል ኢየሱስ ክርስቶስ ነው የጸለየው፣ የሞተውም የተራበውም ሁሉ ነገር የሆነው ስግው ቃል ኢየሱስ ክርስቶስ ነው። ፍጹም ሰው ፍጹም አምላክ የሆነው ማለት ነው። ግን ነገሮችን break down ስናደርግ ባህሪያት ብንል አሁን መራብ እንደሚሄድ የመለኮት ባህሪ አይደለም፣ እንደምታውቀው መሞት የመለኮት ባህሪ አይደለም። አሁን እሱን ዝርዝር ሀሳብ ነበር ሲያስረዳ የነበረው እንጂ አሁን እኛ የጸለየው፣ የሞተው፣ የተነሳው፣ የተወለደው እንደዚህ በሙሉ ስግው ቃል ኢየሱስ ክርስቶስ ነው ብለን ነው የምናምነው። ያ ማለት ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስ እንደዛ ብለን ነው የምናምነው። Term ኡን ስንጠቀም okay፣ ግን እንደ ውልደት ሁሉ ስቅለቱንም ሞተ። ማን ሞተ? አምላክ ሞተ፣ ሰው ሞተ ነው። አምላክ በስጋ ሞተ ነው። Okay፣ አምላክ በስጋ ሞተ። አምላክነትና ሰውነቱ የሚነጣጠል አይደለም። እሱ so የሚነጣጠል አይደለም ሲባል ደግሞ breakdown ተደርጎ የሚብራሩ የስጋና እንግዲህ የመለኮት ባህሪያት ተብሎ የሚብራራ ሀሳብ የለውም ማለት አይደለም። እና እንደዛ ነው እያለ ያለው።
እኮ አሁን አንተ ያልከኝ ሰውነትና አምላክነት አይነጣጠልም። ስግው ቃል ማለት ፍጹም ሰው ፍጹም አምላክ በቃ ይሄ ነው። ተሰቀለም ስንል እሱ ነው አይደለ? እንደዚህ ነው ያልከኝ።
ትክክል።
አዎ፣ አሁን እዚህ ጋር ጥያቄ ስግው ቃል ፍጹም አምላክ ፍጹም ሰው ነው አይደለ?
እውነት ነው፣ እውነት ነው።
ስለዚህ ይሄ ስግው ቃል የሆነው ኢየሱስ ክርስቶስ ሲጸልይ ፍጹም አምላክነቱም ፍጹም ሰውነቱም ነው አንድ ላይ እየጸለየ የነበረው።
ፍጹም አምላክነቱም ፍጹም ሰውነቱም ነው አብረው የጸለየው የምትለኝ አሁን ከምን አሁን ምን ደምድመን ተነስተን ነው? ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ሲበላም ሲጠጣም ሲራብም ሲተኛም ሲሞትም ሲነሳም ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ነው ብዬ ጨርሼ መልሰህ እንደገና እንዴ ትጠይቀኛለህ? Already ጨረስኩ እኮ። ሲጸልይ የጸለየው ፍጹም አምላክ ፍጹም ሰው የሆነው ኢየሱስ ክርስቶስ ነው። በነፍሱ ጸለየ፣ በእንትኑ ጸለየ፣ በመለኮቱ ጸለየ፣ በሰውነቱ ጸለየ አትበለኝ። ስግው ቃል ኢየሱስ ጸለየ።
እኮ ስግው ቃል ኢየሱስ ጸለየ ስንል like ሲጸልይ የነበረው ፍጹም አምላክ ፍጹም ሰው ነው ሲጸልይ የነበረው ማለት ነው።
ትክክል።
ስለዚህ አምላክም ሰውም እየጸለየ ነበረ ማለት ነው።
አምላክም ሰውም አይባልም። አምላክ ወሰብ በል፣ ፍጹም አምላክ ፍጹም ሰው የሆነው ኢየሱስ በል። ነጣጠልከው። እንደሱ ከሆነ ሌላ አምላክ ሌላ ሰውና አረገው።
ፍጹም አምላክ ገባኝ። ፍጹም አምላክ ፍጹም ሰው እየጸለየ ነበረ።
ትክክል።
So ይሄ ፍጹም አምላክ ፍጹም ሰው የሆነው ወደ ማን ነበር ሲጸልይ የነበረው?
ትክክል። ወደ አባቱ።
Okay፣ አባቱ ምንድን ነው?
አባቱ ፍጹም አምላክ።
Okay፣ ስለዚህ ፍጹም አምላክ ፍጹም ሰው የሆነው ወደ ፍጹም አምላክ እየጸለየ ነበረ።
ትክክል። ምንም እንዳጠራጠር። ግን ፍጹም ሰው እና ፍጹም አምላክ የሆነው ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ወደ ፍጹም አምላኩ ወይም ደግሞ ወደ ፍጹም አባቱ ሲጸልይ አምላክነት ከአብ የተለየ አምላክነት የለውም። አብ ከወልድ የተለየ አምላክነት የለውም። ወልድ ከአብ የተለየ አምላክነት የለውም። አምላክነት አንድ ነው። Okay፣ አንድ አምላክነት ነው ያለው። አብ የራሱ አምላክነት የለውም። ወልድ የራሱ አምላክነት የለውም። መንፈስ ቅዱስ የራሱ አምላክነት የለውም። አምላክነት አንድ ነው። ያ አምላክነት የአብ አምላክነት ከወልድ የተለየ አይደለም። የወልድ አምላክነት ከአብ የተለየ አምላክነት አይደለም። እሱ ነው አሁን ሁለት የሆነ አምላክ ወደ ሆነ አምላክ አድርገህ እንዳታይ። የሆነ አምላክ ወደ ሆነ አምላክ የሚባል ነገር የለም። አንድ አምላክነት ነው ያለው።
ያ አንድ አምላክነት ነው። ሶስቱ ስላሴ ላይ እንግዲህ የሶስቱ እንግዲህ ብዙ ጊዜ ከአንተ ጋር አውርተናል። ስላሴ አካላትን ለሚቆይ ትልቁ ላይ አድርገኝ አንድ ጊዜ ይህንን ነገር define መደረግ አለበት። እሱ ነው አንተ ገብቶኛል፣ ወዴት ልትወስደው እንደፈለግ ገብቶኛል። እዚህ ጋር አምላክ እንላለን፣ አምላክ እንላለን። አምላክ አባት አምላክ ነው፣ ልጁ አምላክ ነው፣ መንፈስ ቅዱስ አምላክ ነው። Okay፣ ይሄ መለኮት ነው፣ essence ነው። ይሄንን essence fully ሶስቱ አካላት share ያደርጋሉ። ወይም ይሄ አንዱ መለኮት ነው በሶስቱ አካላት ውስጥ ያለው። ስለዚህ እዚህ ጋር አምላክ okay፣ ሰው ሲገባ ነው በትንሹ የሚያደርገኝ። እሺ ትልቁ ላይ መልሽኝ። አምላክ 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 እንልና okay፣ ይኸውልህ አምላክ አምላክ አምላክ፣ አባት አምላክ ነው። አዎ። ወልድ አምላክ ነው። አዎ። መንፈስ ቅዱስ አምላክ ነው። አዎ። ታዲያ አምላክ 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 ብለን አንድ አምላክ የምንለው ለምንድን ነው? ሶስት አምላክ ለምንድን ነው የማይሆነው? አምላክ ካልን አምላክ ካልን okay፣ አምላክ ካልን አምላክ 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 ብለን ስናበቃ ለምንድን ነው ሶስት አምላክ ነው? ይሄ ነገር እንዳታስገቡ፣ በቃ ሰው እስካስረዳ ድረስ ሰው አታስገቡ። አምላክ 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 ካልን በኋላ okay፣ ለምንድን ነው አንድ አምላክ ማንለው? ለምንድን ነው ሶስት አምላክ? ለምንድን ነው አንድ አምላክ የምንለው? ሶስት ለምን አንልም? ይሄ essence ይሄ nature አንድ ነው። ይሄ አንዱ nature ነው በሶስቱ አካላት ውስጥ ያለው አንድ። ስለዚህ አብ ከወልድ የተለየ አምላክነት የለውም። ወልድም ከአብ የተለየ አምላክነት የለውም። መንፈስ ቅዱስም ከአብና ከወልድ የተለየ አምላክነት የለውም። አምላክነት አንድ ነው። ያን የአምላክነት ነው። Okay፣ በሶስቱ አካላት ውስጥ ይሄ አንዱ essence ነው በሶስቱ አካላት ውስጥ የሚኖረው። ስለዚህ ማን ጸለየ አልክ? Okay፣ እንግዲህ እግዚአብሔር ወልድ ነው። ድህረ ዓለም እንግዲህ ከድንግል ማርያም ታውቃለህ፣ ስጋና ደም ተካፍሎ የተወለደው ፍጹም ሰው ፍጹም አምላክ የምንለው ድህረ ዓለም እግዚአብሔር ወልድን ነው። Okay፣ ኢየሱስ ክርስቶስ የምንለው እሱ ነው፣ ወልድን ነው ቅድመ ዓለም። Okay፣ እሱ ጸለየ። ወደ ማ ጸለየ? ወደ አባቱ ጸለየ። Okay፣ ወደ አባቱ የጸለየው ይሄ ማን ነው? ፍጹም ሰው አሁን እዚህ ጋር አይደለም። እሺ ማስረዳው አሁን ድህረ ዓለም ነው፣ ከድንግል ማርያም ከተወለደ በኋላ ነው ማስረዳ። የዛኔ ፍጹም ሰው ፍጹም አምላክ ነው። ወደ አባቱ ጸለየ፣ ወደ አብ። Okay፣ ይሄ አምላክ ነው። አዎ አምላክ ነው። አምላክ ብቻ አይደለም ግን ፍጹም ሰውም ጭምር ነው። Okay፣ ፍጹም ሰው ፍጹም አምላክ የሆነው ወልድ ወደ አባቱ ወደ አብ ጸለየ። አባቱስ ምንድን ነው? ፍጹም አምላክ ነው። Okay፣ አምላክ ወደ ሌላ አምላክ ነው የጸለየው አይደለም። ወልድ ከአብ የተለየ አምላክነት የለውም። አብም ከወልድ የተለየ አምላክነት እንደዛማ tritheism ሶስት አማልክት ነው። አምላክነት አንድ ነው። ሌላ አብ ከወልድ የተለየ አምላክነት የለውም። ይሄ essence ነው። እዚህም ያለው እዚህም ያለው እዚህም አንድ essence ነው ያለው። ሶስት essence የለም። አንድ መለኮት ሶስት አካል የምንለው ለዛ ራሱን በሶስት አካል የገለጠውን አንዱን አምላክ ነው የምናመልከው። ይሄ መለኮት ወይም ባህሪ ሶስት ቢሆን ኖሮ የአብ ብቻው፣ የወልድ ብቻው፣ የመንፈስ ቅዱስ ብቻው ቢሆን አንተ እንደምታነሳው ጥያቄ መስቀል ላይ ሆኖ ወደ አባቱ የጸለየው ማን ይሆን ነበር? አንድ አምላክ። Okay፣ ወደ ጸሎቱን ደግሞ የሚሰማው ደግሞ አብ፣ አንድ አምላክ፣ ሁለት አምላክ ይሆን ነበር። አይደለም። አብ ከወልድ የተለየ አምላክነት የለውም። ብቻውን ከወልድ ተለይቶ ብቻውን አምላክ አይደለም። ወልድም ከአብ ተለይቶ ብቻውን አምላክ አይደለም። Okay፣ አምላክነት አንድ ነው። አንድ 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 ነው። Okay፣ ስለዚህ ይሄ ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስ ወደ አባቱ ጸልየዋል። እሱም አምላክ ነው፣ አባቱም አምላክ ነው። ግን አምላክነቱ ከወልድ የተለየ አይደለም። ለብቻው ከወልድ የተለየ አምላክነት የለውም አብ፣ ወልድም ልክ እንደዛው ማለት ነው። ለዛ ነው እኛ አንድ አምላክ የምንለው። ስለዚህ of course ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ወደ አባቱ ጸልየዋል። አባቱስ ምንድን ነው ላልከው አምላክ ነው፣ እሱም አባቱም፣ ግን አምላክነቱ ከወልድ የተለየ አምላክነት አይደለም።
እሺ ጨረስክ ኤፊ?
Yep.
በአጭሩ ለማስቀመጥ በአካል ሲነጣጠሉ አምላክነታቸው ግን አንድ ነው ነው ያልክኝ። አይነጣጠልም አምላክነታቸው ብለኛል።
በፍጹም አይነጣጠልም። Yes፣ በፍጹም አንድ ነው። አይ
በስጋ እየጸለዩ
በአካል እኮ ሶስት ናቸው። እሺ ቆይ አንዴ ትልቁ ላይ አድርገኝ።
አይ ስለ አምላክ ነው የጠየቅኩህ።
Hold on second.
ስለ አምላክነት
ነው በአካል እኛ እኮ ማንለውን እንደምንል ምንለው እንደማንል አይደለም። በአካል ሶስት ናቸው። በአካል ሶስት ስለሆኑ ወልድ person ነው፣ ራሱን የቻለ distinct personality ያላቸው። Okay፣ ወልድ ወደ አብ ነው የጸለየው። Okay፣ በአካል ልዩ ናቸው ወልድና አብ። አብ ወልድ አይደለም፣ ወልድ አብ አይደለም። ስለዚህ ወልድ ነው ወደ አብ የጸለየው።
No፣ እኔ የጠየቅኩህ አምላክ በስጋ እየጸለየ ከነበረ በአምላክነት አንድ ከሆኑ አብ ወልድ መንፈስ ቅዱስ ነው ወይ በስጋ ሲጸልዩ የነበሩት?
ለምን ባህሪ ብቻ ታያለህ? አምላክነትን ብቻ ታያለህ? አካልስ ረሳኸው እንዴ?
እኮ በአካልማ በአካል ተነጣጥሏል እኮ።
በአካል ሁለት ናቸው። በአካል ሶስት አይደሉም እንዴ? አቤት።
በአካል ተነጣጥሏል። በአካል ተነጣጥሏል። ችግር የለውም። እኔ ስለ አምላክነት ነው እየጠየቅኩ ያለሁት።
እኮ በአካል ሁለት እንግዲህ እሺ፣ ስለ አብና ወልድ ስለምናወራ ሁለት እንደዚህ እያደረግን እናውራ። በአካል ሁለት ናቸው። ታዲያ አንድ ላይ ጸልየዋል ትለኛለህ እንዴ? በአካል ሁለት ከሆኑ አብ ወልድ ካልሆነ፣ ወልድ አብ ካልሆነ ወልድ ወደ አብ ጸልየዋል።
ገባኝ። በአካል ማለት ነው። በአካል አብ ለወልድ እንትን ወልድ ለአብ ጸልየዋል። ገብቶኛል። በአካል ትክክለኛ።
ትክክል። Yeah, no፣ በአካል ጸለየ አይደለም ያልኩት።
እኔ
No, በአካል ጸለየ አይደለም ያልኩት። በአካል ሳይሆን ጸለየ ያልኩት በቃ ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ነው። Okay፣ distinct personality ታውቃለህ ብዬ አስባለሁ። Distinct person ናቸው። ስለዚህ ወልድ ፍጹም ሰው ፍጹም አምላክ የሆነው ወልድ ወደ አባቱ ወደ አብ ጸልየዋል።
Okay እሺ። አሁንም ለመጨረሻ ጊዜ ልጠይቅክና ለሌላ ሰው እድል እንሰጣለን።
እሺ።
ኢየሱስ ክርስቶስ ሲጸልይ አምላክ በስጋ እየጸለየ ነበረ። ቅድም እንዳልከኝ ስግው ቃል ማለት ነው አይደለ? አምላክ በስጋ እየጸለየ ነበረ።
አምላክ በስጋ አትበለኝ። እኔ አምላክ የኔን term አፌ ላይ አታስቀምጥ። ፍጹም ሰው ፍጹም አምላክ ኢየሱስ ጸልየዋል፣ በስጋ ጸልየዋል ምናምን አትበለኝ። እኔ ያልኩትን ብቻ በል ጃብርዬ።
Okay፣ ፍጹም አምላክ ፍጹም ሰው የሆነው ኢየሱስ ክርስቶስ ፍጹም አምላክነት ውስጥ አብ፣ ወልድ፣ መንፈስ ቅዱስ አሉ ወይስ እሱ ብቻ ነው?
ፍጹም አምላክነቱ ውስጥ አትበል። አሁንም term ስትናገር የምትናገረው እንትን በጣም ጥንቃቄ ያስፈልጋል። ውስጥ ሳይሆን ይኸውልህ አምላክነቱ ከአብና ከመንፈስ ቅዱስ የተለየ አምላክነት አይደለም። የወልድ አምላክነት ከአብና ከመንፈስ ቅዱስ ጋር አንድ አምላክነት ነው ያለው፣ የተለያየ አይደለም። ወይም የእሱ የብቻው አምላክነት የለውም።
እኮ ገባኝ። የብቻው በአምላክነቱ የማይነጣጠል ከሆነ ፍጹም አምላክ ፍጹም ሰው የሆነው ኢየሱስ ክርስቶስ ሲጸልይ ፍጹም ሰውነቱ already ከማርያም የተወለደው ነው። ፍጹም አምላክነቱ ደግሞ አብ፣ ወልድ፣ መንፈስ ቅዱስ ነው ወይ? ምክንያቱም በአምላክነት አይነጣጠልም ብለኸኛል።
እሺ።
ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ናቸው ወይ? በፍጹም አምላክነቱ አብና መንፈስ ቅዱስ ከእሱ ጋር ስለማይነጣጠሉ ኢየሱስ ክርስቶስ በፍጹም ሰውነቱ ከድንግል ማርያም ተወልዷል። በፍጹም አምላክነቱ ደግሞ አብ፣ ወልድ፣ መንፈስ ቅዱስ ነው ወይ?
እንዴት አንተ አካልን እኮ ጨፍልቀህ እኮ አንድ እያደረከው ነው ጃብርዬ። እንዴት እንደዚህ?
አይ፣ ስለ አምላክ ስለ ምንነቱ ነው እየጠየቅኩ ያለሁት። ስለ አምላክነቱ። አምላክነት ምንነት አይደለም?
Hold on second, of course ልክ ነህ። ግን አሁን በአካል ሶስት የሚለውን ሀሳብ ጨርሶ ጨፈለከው። አሁን እኔ አምላክነትን ሳስረዳ ወልድ ከአብ የተለየ አምላክነት የለውም፣ አብም ከወልድ የተለየ አምላክነት የለውም፣ መንፈስ ቅዱስም ከአብና ከወልድ የተለየ አምላክነት የለውም ስልህ አካልንም እንደዛ አረከውና አሁን ጨፍልቀህ ነው አካልን እያወራህ ያለኸው ማለት ነው። ጥያቄ መንደርደሪያ ራሱ አካልን አንድ አድርገህ ነው የምትነሳው። No፣ ይሄ አንድ person ነው፣ ሌላ person ነው። በአካል ሶስት የምንለው እሱ ነው። Okay፣ ሌላ person ነው። በአካል ሶስት ነው። Is not የሚል አለ አይደል? Son is not the Father። ያ ማለት ልጅ አባት አይደለም፣ ወይም ደግሞ ወልድ አብ አይደለም፣ አብም ደግሞ መንፈስ ቅዱስ አይደለም፣ መንፈስ ቅዱስም አብና ወልድ አይደለም ነው። ስለዚህ በአካል ሶስት ነው። ስለዚህ የጸለየው ማን ነው? ይሄ ስግው ቃል ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስ ወደ አባቱ ጸልዋል። ወደ አባቱ፣ okay፣ ወደ አባቱ የጸለየው ማን ነው? ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስ። አብና ወልድ፣ አብ ወልድ ነው አይደለም። ወልድና አብ አንድ፣ ወልድ አብ ነው አይደለም። ሁለት የተለያዩ አካላቶች ናቸው። ስለዚህ አታደባልቀው።
እንትን ያው አንተ ኤፊ፣ አንተ እየመለስክልኝ ያለከው ማንነትን ነው። እኔ ደግሞ ምንነትን ነበረ እየጠየቅኩ የነበረው። በቃ ሌሎች ልጆች ቀጥሉ፣ እቀጥላለሁ እኔ።
ምን እኮ ማለት essence ነው አይደል? ምን ማለት nature ነው እኮ፣ ገብተዋል።
እሺ፣ ለምሳሌ ኤፊ
ምን ማለት nature ማለት ነው፣ ገብተዋል ወይ?
ቆይ ቆይ፣ አንተ እኔ እናንተ እኔ እናንተ እያወራን እኔ እናንተ እያወራን ነው።
ማን የሚለው ደግሞ person ማለት ነው። አቤት። እሺ።
ምን ከምን ጋር እያወራ ነው?
Whatever፣ በምን ልግለጽ? ሰው ከሰው ጋር እያወራ ነው ብለን ልንገልጠው እንችላለን።
በቃ ሰው ከሰው ጋር እያወራ ነው።
እንደዛ ብለን ልንወስደው እንችላለን።
Thank you። አብና ወልድ ሲያወሩ ምን ከምን ጋር እያወራ ነው?
Okay፣ አብና ወልድ ሲያወሩ ምን ከምን ጋር እያወሩ ነው? በ nature አንድ ናቸው ብያለሁ።
No፣ ለምን አትመልስልኝም?
በ nature አንድ ናቸው።
ቀጥታ ምን ከምን ጋር ነው የሚያወራው?
እኮ እየነገርኩ እኮ ነው። በ nature አንድ ናቸው። ወልድም እንደነገርኩ አምላክ ነው፣ አብም አምላክ ነው። ግን ወልድ ከአብ የተለየ አምላክነት የለውም፣ አብም ከወልድ የተለየ አምላክነት የለውም። ልክ እኔ እናንተ፣ እኔ ከአንተ የተለየ ሰውነት የለኝም፣ አንተም ከእኔ የተለየ ሰውነት የለም። የሰውነት essence አንድ ነው አይደለም እንዴ? እኔም አንተም አንድ nature ነው fully share የምናደርገው።
እኮ አብና ወልድ ሲያወሩ ኤፊ አብና ወልድ ሲያወሩ እኮ አብና ወልድ ሲያወሩ ምን ከምን ጋር እያወራ ነው?
Hold on second፣ እያስረዳው እኮ ነው። አብና ወልድ ሲያወሩ nature ኣቸው አንድ ነው። Okay፣ አንድ nature ነው ያላቸው፣ አንድ nature ነው። እሱን እንዳትረሳ። ወልድ ራሱን የቻለ person ነው። አብ ራሱን የቻለ person ነው። ስለዚህ ወልድ የተባለው person አብ ከተባለው person ጋር እያወሩ ነው። በ nature አንድ ናቸው።
No፣ አይ ስለ ማንነት አይደለም የጠየኩህ ኤፊዬ።
በአካል ግን ሁለት ናቸው።
ኤፊ፣ ስለ ማንነት አይደለም።
እኮ በአካል ሁለት ናቸው እያልኩ እኮ ነው እንዴ።
አሁን ለምሳሌ ቆይ ቆይ፣ አይደለም ኤፊ፣ እኔ እናንተ ስናወራ ማን ከማን ጋር እያወራ ነው ቢባል ጃቢር ከኤፍሬም ጋር እያወራ ነው ይባላል።
እሺ።
በቃ ትክክል።
በቃ ጃቢር ከኤፍሬም ጋር እያወራ ነው። Hold on፣ አቁሞ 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 ቆይ።
እሱን አልጠየቅኩም። እሱ አይደለም ጥያቄ። እሱ አይደለም ጥያቄ።
አቁሞ አቁሞ ቆይ፣ አቁሞ ቆይ። ጃቢር ከኤፍሬም ጋር እያወራ ነው። Okay፣ ጃቢር ከኤፍሬም ጋር እያወራ ነው ስትል እያወራ ያለው ስለ personality ነው፣ right?
Yeah፣ ስለ ማንነት ነው። አብ ከወልድ ጋር እንደሚያወራ።
ስለዚህ አዎ በቃ። ስለዚህ ወልድ ከአብ ጋር እያወራ ነው። ወልድ ከአብ ጋር እያወራ ነው።
ትክክል። በቃ ይሄ አሁን ተመልሷል። አሁን ደግሞ የኔ ጥያቄ አሁን point ኤ ምን መሰለ? እኔ እናንተ ስናወራ ምንና ምን እያወሩ ነው ነው የሚባለው?
እኮ በምን?
እኔ እናንተ ስናወራ አሁን ለምሳሌ ኢብራሂምን ቆይ ቆይ
እኮ አሁን define ባረከው በሁለት መንገድ እኮ ነው define ያደረከው ቅድም። አንደኛ ሰው ለሰው እኔ ሰው ነኝ፣ አንተ ሰው ነህ።
ስለ ማንነት ጨረስን። አዎ ስለ ማንነት ጨረስን። No፣ ስለ ማንነት ጨረስን። ለምሳሌ ኢብራሂም አለክ? ኢብራሂም።
አዶ ጃይ፣ ሰላም አለይኩም።
ሰላም አለይኩም። ወአለይኩም አሰላም ወረህመቱላህ። እኔና ኤፍሬም ስናወራ ምንና ምን እያወራ ነው?
No፣ እኔም ኢብራሂምን እኮ
ሰውና ሰው።
በቃ thank you።
ማስገባት አይገባህም።
እኮ ድንገር አሁን እንትን እንዳናረዝም እንትን ማለት አልፈልግም።
ችግር የለውም፣ ችግር የለውም ጃቢርዬ፣ ችግር የለውም።
ሰውና ሰው እያወራ ነው። አብና ወልድ ሲያወሩ ምንና ምን እያወሩ ነው?
ሰውና ሰው አዎ፣ ሰውና ሰው nature ኣችን ሰው ስለሆነ እሺ፣ ትክክል።
በቃ አብና ወልድ ሲያወሩ ምንና ምንድን ናቸው እያወሩ ያሉት?
አብና ወልድ ሲያወሩ ወልድም አምላክ ነው፣ አብም አምላክ ነው። ግን አብ ከወልድ የተለየ አምላክነት የለውም፣ አብም ከወልድ የተለየ አምላክነት የለውም። አንድ አምላክነት
እኮ ገብቶኛል። ምንና ምንድን ነው እያወሩ ያሉት?
አምላክ ነው፣ አምላክ ነው። ይሄ አምላክነት ግን የወልድ ከአብ የተለየ አይደለም፣ የአብም ከወልድ የተለየ አይደለም። ጃቢርዬ ምንድን ነው የምታወራው?
እኮ ገብቶኛል። ምንና ምን እያወሩ ናቸው?
ምንና ምንድን ነው እያወሩ ምን እያወሩ ያሉት? አሁን ምን የሚለውን የጠየቀኝ ምን የሚለውን የጠየቀኝ ወልድም አምላክ ነው፣ አብም አምላክ።
በቃ እሺ ኤፊዬ፣ በቃ ችግር የለውም። ኢብሮ ይቀጥል። በቃ
Hold on second, hold on second።
እሺ።
ምን የሚለውን የጠየቀኝ ወልድ አምላክ ነው፣ አብ አምላክ ነው። ይሄ ወልድ አምላክ ነው፣ አብ አምላክ ነው። እዚህ ጋር መንፈስ ቅዱስ አምላክ ነው እየኮነ የጀመርኩልህ ግን አብ ከወልድ የተለየ አምላክነት የለውም፣ ወልድም ከአብ የተለየ አምላክነት የለውም። ስለዚህ አንድ አምላክ ወደ ሌላ አምላክ አይደለም እየጸለየ ያለው ወይም ደግሞ ሌላ አምላክ አይደለም ጸሎቱን እየሰማ ያለው፣ አንድ አምላክ ነው።
እኮ ገባኝ። ስለዚህ አዎ በአምላክነታቸው አይነጣጠሉም።
አቤት።
ገብቶኛል። በአምላክነታቸው አይነጣጠሉም። ከቅድም ጀምሮ ገብቶኛል። ይሄንን ታሳቢና ዋቢ አድርገ አብና ወልድ ሲያወሩ ምንና ምንድን እያወሩ ነው ብለን ነው የምንረዳው።
Okay፣ እንደዚህ እንደነገርኩ ተረዳ፣ እንደዚህ ብለህ ተረዳ። አሁን እንደምነግርህ ማለት ነው። ከዚህ ውጭ ምንም እንዳትረዳ።
አይደለም።
ምንና ምንድን ነው? ኧረ
አይደለም፣ መረዳት እንድታስረዳኝ አይደለም። ምንና ምንድን ነው ሲያወሩ የነበሩትን ነገሮች ምንድን ናቸው እርስ በርስ የሚያወሩት?
በቃ አሁን ምንና ምንድን ነው የሚያወሩት የነበረው? እሺ በቃ mute አድርገው። አሁን ጃቢር ምንና ምንድን ነው የሚያወሩት ብሏል ጃቢር። አሁን አንድ ጊዜ mute አድርገው። የጃቢርን ጥያቄ እንዳትረሱ። 900 ሰዎች ምንና ምንድን ነው የሚያወሩት ብለዋል። Okay፣ ምንና ምንድን ነው የሚያወሩት? Okay፣ ማንና ማን አይደለም ያለው፣ ምንና ምን እያወሩ ነው። Who ና what የሚለው ነገር እንግዲህ ቅድም አብራርተናል። ባህሪና አካል ማለታችን ነው። Okay፣ ምንና ምንድን ነው እያወሩ ያሉት ነው የሚለኝ። አብ አምላክ ነው፣ ወልድም አምላክ ነው። Okay፣ ምንነታቸው ነገር ግን okay ወልድ ከአብ የተለየ አምላክነት የለውም፣ አብም ከወልድ የተለየ አምላክነት የለውም። ስለዚህ ወልድ ወደ አብ ሲጸልይ ወደ ሌላ አምላክ አይደለም እየጸለየ ያለው። አብም የወልድን ጸሎት ሲሰማ ሌላ አምላክ አይደለም፣ ከሌላ አምላክ የመጣን ጸሎት አይደለም የሚሰማው። አንድ አምላክነት ነው ያለው፣ አንድ ነው አምላክነቱ። ስለዚህ በ person ግን ሁለት ናቸው። ወልድ ወደ አብ ይጸልያል፣ አብ ደግሞ የወልድን ጸሎት ይሰማል ማለት ነው። የሚጸልየው እንደምታውቁት ወልድ ፍጹም ሰው ፍጹም አምላክ ስለሆነ ነው። ድህረ ዓለም ነው የምናወራው አሁን ከድንግል ማርያም ከተወለደ በኋላ ማለት ነው። ስጋና ደም ተካፍሎ ከተወለደ በኋላ ሰውነትን ገንዘቡ አድርጓል። ፍጹም ሰው ፍጹም አምላክ፣ ፍጹም ሰው ፍጹም አምላክ የሆነው ስግው ቃል ኢየሱስ ክርስቶስ ወደ አባቱ ወደ አብ ጸልየዋል። Okay፣ በአካል ሁለት ናቸው እንዳትረሱ ይህንን። በአካል ሁለት ናቸው። አብ ወልድ አይደለም፣ ወልድ አብ አይደለም። በመለኮትስ አንድ ናቸው። አምላክ ቢሆንም ወልድ፣ አብም አምላክ ነው፣ ወልድም አምላክ ነው። ነገር ግን አብ ከወልድ የተለየ አምላክነት የለውም፣ ወልድም ከአብ የተለየ አምላክነት የለውም። አምላክነት አንድ ነው። አንድ አምላክነት ነው ያለው። ጨርሻለሁ። መልስ እንትን ቢልም
እሺ ኤፊ፣ thank you።
በአሪፍ ሁኔታ ስላስተናገርከኝ አመሰግናለሁ። ኢብራሂም መቀጠል ትችላለህ። ሌሎች ልጆችም መቀጠል ትችላላችሁ። Thank you። መልሱን ያው እኔም ተቀብያለሁ እንደ መልስ፣ ታዳሚም ስላለ ለታዳሚ እንትኑን ትተናል። አመሰግናለሁ ኤፍዬ በስነ ስርዓት ስላስተናገርከኝና የቤቷን ባለቤት እንትን እላለሁ። ቀጥሉ ሙሴ።
እንትኑ ፍጥረቱ አፈጣጠሩ ወይ ደግሞ እንትኑን አይገልጽም እሱ።
አይ እኔ የጠየቅኩ ድንግል ማርያም ማህፀን ውስጥ አልተፈጠረም ወይ?
በዛ ውስጥ እሱ ድጋሚ ነው ነው የሚልህ።
እኮ ገባኝ። ድጋሚ ተፈጥሮ ነው።
ለመገለጥ የመጣው ነው።
እም?
በዛ በኩል መጥቶ ተገለጠልን እንጂ ስራውን ለመስራት ዓለምን ለማዳን በዛ በኩል መጣ እንጂ ከሰማይ ላይ ነበር።
እኮ ማርያም ውስጥ ማህፀን ውስጥ አልተፈጠረም።
አይ ትወልጃለሽ ይላል እንጂ ተፈጠረ አይ
Okay። ስለዚህ ስጋው ነበረ ማለት ነው ከድንግል ማርያም ማህፀን እ?
ተፈጠረ አንልም። አይ በዛ በኩል ተወለደ እንጂ እዛ ሆዷ ውስጥ አይደለም የተፈጠረው።
መወለድ ማለት መፈጠር አይደለ እንዴ?
አይደለም።
አንተ መች ነው የተፈጠርከው?
አይ እኔና ኢየሱስን አንድ ላይ እንትን አታርገኝ። እኔማ አባቴና እናቴ ይኸውልህ እኔ የተወለድኩት ይኸውልህ እኔ የተፈጠርኩት አባቴና እናቴ አንድ ላይ ሲተኙ ነው።
No, አይ መፈጠርና መፈጠርና መወለድ የሚለውን ነገር እንትን ለማለት No, እንዴት ተፈጠርከ ሲሆን መች ነው የተፈጠርከው?
ከዛ
ጊዜ ነው እያወራን መች?
የዛኔ ነው ነው የምልህ። የዛኔ ነው።
ስትጸነስ?
አዎ።
እኮ ታዲያ ኢየሱስም ሲጸነስ ታዲያ ለምንድን ነው ያልተፈጠረው?
የእሱና የኔ አንድ አይደለም ነው የምልህ። እሱ ተፈጥሯዊ biological አይደለም።
አፈጣጠራችሁማ አንድ አይደለም እኮ አንድ አይነትም አይደለም
የኢየሱስ ክርስቶስ biologically አይደለም አፈጣጠሩ አባቴ።
እኮ ገባኝ። አፈጣጠራችሁ አንድ አይነት አይደለም፣ ግን ሁለታችሁም ተፈጥራችኋል።
እንግዲህ አንተ በገባ ልክ ውሰደው። እኔ በገባኝ ልክ
በድንግል ማርያም ማህፀን ውስጥ የነበረው ጽንስ ድንግል ማርያም ማህፀን ውስጥ ከመጸነሱ በፊት ነበረ?
አዎን ነበር።
የት?
አባቱ ጋር።
ምን እየሰራ?
አንተን እየሰራ።
እ?
ምድርን ሁሉ ሰማይና ምድርም እየሰራ ነበር።
ጾታው ምንድን ነበር?
ኢየሱስ ነበር።
እኮ ኢየሱስ መጀመሪያ የተፈጠረው ጾታው ምን ነበር?
መጀመሪያ ኢየሱስ ነበር። ልጁ ነበር።
እኮ ኢየሱስ ጾታው ምን ነበር?
የእግዚአብሔር ልጅ ነበር።
እኮ ጾታው ነው የጠየኩህ።
ጾታው ምኑ ወንድ ልጅ የተፈጠረው ይኸውልህ፣ ወንድ ልጅ ብለን የምንጠራው ዓለምን ለማዳን ከመጣ በኋላ ነው እንደዚህ ብለን የምንጠራው። ከዛ በፊት ምን እንደነበረ እኮ ጠይቀኝ ነበር እኮ። ከዛ በፊት
No No ጾታው ምንድን ነው ነው ያልኩህ። ጾታው
ከዛ በፊት ስለ ጾታ ምናምን ነገር አይደለም። የእግዚአብሔር ጾታን ታውቀዋለህ? የአላህን ጾታ ታውቀዋለህ?
ጎበዝ።
No፣ የለውም ጾታ።
በቃ ስለዚህ አላውቀውም እኔ እሱን ጾታ ምናምን ነገር የሚገልጽ ነገር የለም።
መንፈስም ጾታ
የለውም።
ከድንግል ማርያም ከተወለደስ በኋላ ጾታ አለው?
ወንድ ልጅ።
አዎ።
ቆይ አንዴ ስሜት ያት
አባቴ አታግዘኝ። ቆይ ብሩክ፣ ቆይ mute አድርገው አንዴ ቆይ እለቅልሃለሁ። ይሄ በጣም ከባድ ሰው ነው። ሌሊቱ ሙሉ ያወራል፣ ታገኘዋለህ።
ሌሊቱ ሙሉ እንዲያወራኝ ያደርገዋሉ። አንተ ለቀቅልኝ እንጂ ስትለኝ።
ችግር የለውም።
ቆይ አንዴ እዚህ ቤት ግን እኔ የምመጡ ሰዎች በጣም ነው የምታዝናኑኝ፣ ደስ የምትሉኝ ማለት ነው።
ቆይ አሁን ነው የመጣው። ለጾታ
እሺ ጌቱ፣ ስለዚህ
ወዬ
አንተ መጽሐፍ ቅዱሳዊ ከሆነ
ቆይ ብሩኬ እንኳን ከኔ ጋር እኮ ከጌቱ ጋር እኮ አትግባቡም።
ብሩክ ቆይ አንተ ራስህ የምትወክለውን ትደርሳለህ።
ቆይ ቆይ መስሎክ እኮ ነው ገና እኮ አሁን እንኳን ከኔ ጋር ሩቅ ነህ፣ ገና ከጌቱ ጋር እንትን ትላላችሁ።
ቆይ
አሁን ጌቱ
ኧረ እባክሽ ተይ እንጂ።
ቆይ ብሩክ ተረጋጋ።
እንዴ ብሩክ
ቆይ በእውነት ቀላል ነው። እዚህ by the way እዚህ ቤት ውይይት በጣም ቀለል ያለ ነው።
ወይ አንተ ከላይ ያለ ባለ ቁጥር ጥሩ ወይ ምን አልከኝ?
እሺ ጌቱ ኢየሱስ ፍጡር ነው ብሎ ነው የሚያምነው። አንተ ታምናለህ እንደዛ?
በጌታ በኢየሱስ ክርስቶስ።
እ
አንተስ?
ብሩኬ እ
አንተስ?
እኔም ፍጡር ነው ብዬ ነው የማምነው። እሱ አሁን እየተከራከርን ያለ ነው እሱ ገና ፍጥረታት ሳይፈጠሩ ነው የተፈጠረው ነው የሚለው። እኔ ደግሞ አይ ድንግል ማርያም ማህፀን ውስጥ ነው የተፈጠረው እያልኩ ያለሁት።
ከዛ በፊት የለም?
የምንከራከርበት ሀሳብ ራሱ አልገባም እ
ከዛ በፊት አልነበረም?
አዎ አልነበረም። እሱ ደግሞ ነበረ ከፍጡራን ሳይፈጠሩ በፊት ነው እ እኔማ ድንግል ማርያም ማህፀን ውስጥ ነው የጀመረው ህይወቱ።
አንተስ? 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 ከዛ በፊትስ?
የለማ ከዛ በፊት።
በምን በመጽሐፍ ቅዱስ ወይስ ከዛ ውጭ?
በመጽሐፍ ቅዱስም የለም እንደኔ ያረዳድ።
እና አንተን አሁን ከኔ ጋር ሩቅ ነህ ምናምን አንተ ነህ እኔን የምትለኝ?
እኮ ከኔ ጋር ሩቅ ነን፣ ከጌቱ ጋር ደግሞ ትንሽ ትቀራረባላችሁ፣ ከእሱ ጋር ራሱ ትለያያላችሁ አልኩክ።
ብሩክ ሰላም ነው? እንዴት ነህ?
ደህና ነኝ።
አንተ ክርስቲያን ነህ ጌቱ?
አዎ።
ጌቱ
አዎ።
ክርስቲያን ነህ?
ብሩኬ ተስፋ አትቁረጥ፣ ወጥር።
ተስፋ አትቁረጥ።
ከጌቱ ጋር ጨርስና ከኔ ጋር እንቀጥላለን።
ኧረ በእናትሽ አንቺ ተስፋ አትቁረጥ።
እሺ ብሩኬ፣ ቆይ ቆይ፣ ብሩኬ።
ወይ።
ብሩኬ።
ወይ።
እሺ፣ ነቢይ ሰሎሞንን ታውቀዋለህ? ስለ ኢየሱስ ክርስቶስ ጽፏል አልጻፈም?
ማን ሰለሞን?
ሰሎሞን፣ ንጉስ ሰሎሞን።
እንደዛ በላ።
እሺ።
ጠቢቡ ሰለሞን።
ጠቢቡ ሰሎሞን። እሺ።
መጨረሻው ያላማረው ዱቄት የሆነው ሰለሞን።
መጀመሪያውን አሳምሮ መጨረሻውን አሳምረዋል። By the way እሱ ሌላ ርዕስ እንትን እንላለን።
አዎ ታምላኪው ሰለሞን መጨረሻው መቼም አላሳምረው።
በጣም አሳምረዋል። ቆይ ቆይ፣ እሱ ሌላ ጊዜ።
ንገረኛ። ኧረ አሁን እንደውም ከሱ ጀምር።
እሱ ሌላ አይደለ?
መጽሐፍ ቅዱሴን
ቆይ ርዕሱን፣ ቆይ ከርዕሱ ያስወጣናል።
አሁን ስራ ልፈጥርልኝ ነው። አይተሃል? ይኸው ከሱ ጀምር፣ እንደውም ከመጨረሻው ጀምር።
ስማ፣ መጨረሻው ባያሳምር ኖሮ ይኸውልህ፣ መጨረሻውን
አረ መጨረሻውንማ ቢያሳምር ኖሮ እስራኤል ለሁለት አይከፈልም። አንተ ሲጀመር አንተ ነቢይ ብለህ እኮ እኔ ስማ፣ እኔ ምንም እውነትን እንደዚህ በአይነ ባሳየ እንደማታምን እያወቅኩ ራሱ ግን አወራሃለሁ።
ስማ፣
ለምን እንደማወራ ታውቃለህ? ማወራውን ስለማውቅ።
ይቅርታ፣ እሺ ይቅርታ፣ ነቢይ ስላልኩት ይቅርታ።
ነቢይ
አሁንስ ትቀበለኛለህ?
ሰላም ናችሁ?
ትቀበለኛለህ?
አይሻልም? እንቅርታ።
ቆይ ጥያቄ አለ። ልጁ እምነቱ ምንድን ነው?
እኔ እንደማንም እንደዚህ ሰግጬ ምናምን የምበሳጭ እንዳይመስልህ።
ቆይ ቆይ
አስረግጬ የኔን ከነገርኩ በኋላ ደግሞ ስለ ራስህ የምገባልህ ሰው ነኝ።
ብሩኬ ተረጋጋ።
በማስረጃ
ጥያቄ እኔ ጥያቄ
ብሩኬ
የሀገር ሀዲስ ይዤ ቁጭ ያልኩ ሰው ነኝ።
ልጁ እምነቱ ምንድን ነው?
Normal ነኝ። ቀጥል።
ሃይማኖቱ
ብሩኬ ቆይ ቆይ ቆይ፣ ኪሚጽዮን ተረጋጉ እስቲ።
አይደለም ሃይማኖቱ፣ ቆይ ቆይ፣ ሃይማኖቱ ምንድን ነው?
ብሩኬ ደህና ነህ ብሩክ?
ምን አገባ ስለ ሃይማኖቴ? ሃይማኖቴ ክርስቲያን ነው። ጽዮን
አዎ ተው፣ ማንም አይጠይቅም እሱን።
ክርስቲያን ነህ?
ኪሚጽዮን እስቲ ዝም በል።
ምን አልክ?
ኪሚጽዮን ቆይ፣ ኪሚጽዮን ዝም በል።
ከሚሴው ምን አልክ?
አይ ክርስቲያን ነህ፣ በቃ እሺ ተው፣ ችግር የለም ገባኝ።
ኪሚጽዮን
እሺ ቀጥል።
ኦ በቃ ምንም ይሁን ምንም በቃ ክርስቲያን ከሆነ አንድ ወገን ነን እኮ፣ ወንድማችን ነው።
አረ በስም ነው ወይስ በአቋም ነው?
በምንም ይሁን አንተ ታርመኛለህ፣ ከተሳሳትኩ ትመልሰኛለህ።
ዴቭ ይቅርታ ማለት አቅጣጫ እየሳትን
ወንድምህ ነኝ። ቆይ ቆይ ችግር የለም። ብሩክ
ክርስቲያን ማለት ይኸውልህ ኢየሱስ ክርስቶስ ጌታ እንደሆነ ምን
አንድ ርዕስ ላይ ከምትወያዩ ከሆነ አውሩ እንጂ ጭቅጭቅ ሆነ እና
እሺ ያው ብሩክ፣ ያው ይሄ አሁን ያለበት ዓለም አቀፍ ቤት ነው። በእውቀት በመረጃ በእውቀት በመረጃ
ኦ ዴቫ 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 እኔና አንቺ እንታወቃለን። ዴቫዬ brother ወንድሜ፣ አሁን እኔ ሙዳችሁን እንዳልጨርባችሁ ልፍታችሁ።
ጉቱ ቆይ እኩል አታውራ። ቆይ እኩል አታውራ። ቆይ አንዴ፣ ጉቱ ክርስቲያን ነው። የተሳሳተው ነገር ካለ በማስረጃ አሳየው።
ጉቱ
ቀጥል። አዎ ጉቱ ክርስቲያን ምንድን ነው?
ጌቱ
ጉቱ ክርስቲያን አይደለም?
ጉቱ ነኝ ስሙ ብሩኬ
እ?
ክርስቲያን ነህ? ክርስቲያን ነው ወይስ
እኔ
ክርስቲያን ነኝ፣ ክርስቲያን ነኝ።
አይደለም? እሺ ቀጥል ቀጥል። እሺ።
ብሩኬ ከተሳሳትኩ ታርመኛለህ። Aggressive አትሆን፣ የሆነ ስሜታዊም አትሆን። በቃ
እሺ ወንድሜ።
አዎ እና እሺ ነቢዩ ብዬ ስለጠራው በቃ እኔ በተረዳሁት መንገድ ነው ይቅርታ ብያለሁ እሱን። እሺ እና እሱ ስለ ኢየሱስ ክርስቶስ ጽፎ ነበር፣ እሱን ታምነዋለህ ነው።
ምን ብሎ ጽፎ ነበር ነው?
እሺ መጽሐፍ ቅዱስ ይዛል?
አዎ።
እሺ
መጽሐፈ ምሳሌ ወይስ
መጽሐፈ ምሳሌ 8:22፣ አዎ 8:22 አንብብልኝ።
መጽሐፈ
ምሳሌ።
እስቲ ቆይ።
ደግሞ ስታይ ብዙ ጊዜ ወደ ኋላ እንድትል ነው የሚያደርገው።
አዎ እሱ ደግሞ quality ው ምን እንደሆነ ታውቃለህ? እስልምና ላይ አሁን ክርስቲያኖች መጽሐፍ ቅዱስ ላይ ተሳስተው ያስቀመጧቸውን የተበረዘባቸውን ነገር ለማጥፋት ሌላ ስህተት እየሰሩ ነው። መከራቸውን ነው የሚበሉት። የጨመሩትን ነገር አንዳንዴ ይቀንሳሉ፣ የቀየሩትን ነገር አንዳንዴ ይመልሳሉ፣ የቀነሱትን ነገር አንዳንዴ ይጨምራሉ። ግን ሀዲስ ላይ ስትመጣ እንከኑንም በቃ ሁሉንም ነገር ነው ያስቀመጣል። የሚደባበቅ ነገር የለም። ገባህ አይደለ? እንከኑን አላጠፉትም። ገባህ? እንከኑንም እንድታውቀው ማለት ነው። ይሄ አንዱን ማጥፋት አንዱን ማውጣት እንዳይሆን ማለት ነው። እና ይሄ ነው የሆነው። ደኢፍ ማለት የነብዩ መሐመድ ንግግር ነው። ገባህ አይደለ? እና ከነብዩ መሐመድ ሰሃባዎችም እየሰሙ የጻፉት ነገር ነው። ገባ? ቁርአን ግን የአምላካችን የአላህ ቀጥታ ንግግር ነው። ገባህ አይደለ? እና በዚህ ደረጃ ለመረዳት ሞክር። የሚሸፋፈን የሚደባበቅ ነገር የለም። እና ደኢፍ የሚባለው ሀዲስ ደግሞ ለምሳሌ እስራኤልያት የሚባሉ አሉ። እስራኤላውያን ማለት ነው። ገባ? ዝም ብለው ይጽፉና ቀላቅለው ያስገቡታል። ገባ? ይሄ ደግሞ ቀላቅሎ ስለማይገባ ምንድን ነው የሚደረገው? ይሄ chain of narration የሚባል ነገር አለ በኛ። አሁን ለምሳሌ አብዱልከሪም ከጻፈ መጀመሪያ ሲጀምር አብዱልከሪም ምን አይነት ሰው ነው ይባላል። ታማኝ ነው፣ እንትን ነው፣ ጤነኛ ነው ምናምን የሚባለው ነገር እንትን ከተባለ በኋላ አብዱልከሪም ጤነኛ እንደሆነ፣ ታማኝ እንደሆነ፣ የታመመ እንዳልሆነ፣ በቃ ጤነኛ ሰው እንደሆነ ከተረጋገጠ፣ መልእክቱን በጤነኛ like ጤነኛ በሆነ መንገድ የሚያስተላልፍ ከሆነ የሚቀጥለው ደግሞ ሀሳብ አብዱልከሪም ኬት አመጣው ይባላል። ከዛ አብዱልከሪም ደግሞ የተቀበለው ሰው ደግሞ ለምሳሌ ከጀማል ከሆነ ጀማልስ ምን አይነት ሰው ነበረ ተብሎ እሱ ጋርም ይጠናል። ከዛ ይሄ chain ሄዶ የት መድረስ አለበት? ነብዩ መሐመድ ጋር መድረስ አለበት። አይካል ሁለት ነገር ነው የሚጣራው። አንደኛ chain ኑ የኬት ነው የመጣው፣ ሁለተኛ chain ኑን ያመጡ ሰዎች ምን አይነት ሰዎች ናቸው፣ ታማኝ ናቸው ምናምን የሚባለው ነገር ተመርምሮ ነው ሳሂ፣ መውዱ፣ ደኢፍ ጠቅላላ የተባለው ማለት ነው። ገባ?
አዎ ገብቶኛል። አዎ እኔ chain of narration ማ አውቃለሁኝ፣ ግን አሁን ምሳሌ የአረብኛ ቋንቋ ብዙ ጊዜ ስተረጉሙ ወይም በእንግሊዘኛ ሲሆን ብዙም እንትን አይሰጥም፣ ትርጉም አይሰጥም። እና እንዴት አድርገን ብናነበው ትላላችሁ? እንደው ባለን
አዎ ተፍሲር የሚባል ነገር ታውቃለህ? ተፍሲር።
አዎ ኢብኑ ከሲር ምናምን አይደል?
አዎ እሱም እንዳለ ሆኖ አሁን ለምሳሌ ምን ይባላል መሰለ፣ እዚህ እንደውም እናረግ ነበረ። አንድ ልጅ ቁርአን ይቀራና አንድ ኡስታዝ አሉ ይኖሩ ነበረ። ልክ ቁርአኑን ከቀራ በኋላ የሆነ ሱራ ከቀራ በኋላ፣ የሆነ ሱራ ሲሆን የሆነ መስመር ከቀራ በኋላ እሳቸው ይገቡና ይፈስሩታል፣ ያብራሩታል። ገባካ? ምክንያቱም አንዳንድ ጊዜ የሆነ ቋንቋ ለሆነ ቋንቋ ይሄ ትክክለኛ ነገር እንትን አይልም፣ አገላለጥ ላያመጣል ይችላል። ገባ? Clear በደንብ የቋንቋውን ያህል deep አድርጎ explain ሊያደርግልህ አይችልም። ገባ አይደለ? ከዛ ነገር አንጻር ተፍሲር የሚባለው ነገር አረብኛው ላይ ያለውን ትክክለኛውን መልእክት በስነስርዓት አብራርቶ እንደማስረዳት ማለት ነው። ገባ?
እሺ በቃ thank you። ሌላ ጥያቄ ነበረኝ ግን
ቃል ምን ብለው ነው የሚጠቀሙት? የቅድሙ ያየው ላይ Hebrew ም አረማይስጡም ምንድን ነው ብሎ ነው የነገረን? ምን ብሎ ነው የተጠቀመው? የቅድሙ ላይ ሁለቱም በዕብራይስጥም በአረማይስጥም ምን የሚል ቃል ነው?
እሱ አሁን አንተ ያወጣ ሆነው lexicon ኑን አላየሁትም። ስለዚህ ነው ብዬ ማለት መናገር አልችልም።
ታየዋለህ። በቃ አሁን ይኸውልህ አጽናኝ የሚለው ወደ ግሪክ ከመምጣቱ በፊት ኢየሱስ በሚናገርበት ቋንቋ አጽናኝ የሚለው የፓራክሊቶስ የሚለው ቃል ነብይ የሚል ቃል ነበር የነበረው። ስለዚህ ኢየሱስ ሌላ አጽናኝ ይሰጣችኋል ሲል በኢየሱስ ክርስቶስ ቋንቋ ለውጥና ንገረኝ አሁን።
Okay፣ ልጠመቅ ይገባል ብሎ ኢየሱስ ጽድቅንና ሕግን ልንፈጽም ይገባናል ሲል በ Aramaic ካለው ለምን በግሪክ lexicon ታዲያ ተረጎምክልኝ ለእኔ?
በመቅሱ ጸሐፊዎቹ ሲጽፉ በግሪክ ኮይኔ ነው ያስቀመጡት። ራሱ ግሪክ ኮይኔ ያስቀመጡት እነማን ናቸው ታውቃለህ? ሐዋርያቶቹ ናቸው ወይስ ተማሪዎቻቸውን ያስቀመጡት?
No, you were using it፣ አንተ እየተጠቀምክበት ነበር። አሁን እኮ manipulate እያደረግከኝ ነው።
No, አሁን እሱ እኮ እሱ manuscript ነው።
እኔ
ግሪክ የምጠቀምበት አሁን ላይ ያለ ኢየሱስ ካረገ ከ300 ዓመት በኋላ የተዘጋጀ ነው አይደል?
እኮ አሁንም እንመለስና በአረማይስጡ ደግሞ check እናድርገዋ።
Manuscript ኦቹ በአረማይስጡ አሁንም check አላረከውም ቅድም?
የጥምቀቱን
No, አይደለም የጠየኩህ እዚህ ጋር አሁን ሌላ ቦታ ለምን ትሄዳለህ?
ልዩ ልዩ የመንጻት ልዩ ልዩ የመንጻት የሚለውን ለምሳሌ
በቃ በቃ ውረድ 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 ውረድ። በቃ እንደዚህ ጊዜ እያቃጠልክ ነው።
No, ጊዜ እያቃጠልኩ አይደለም።
በቃ ሂድ ሂድ ሂድ፣ በቃ ውጣ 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 ሂድ ውጣ። ሁለተኛ እዚህ ቤት እንዳላይ። አብዱልከሪም ቀጥሉ፣ እንትን በሉ በት ያደርግላችሁ። አላህ ከሐራም ነገር ይጠብቃችሁ። አላህን ከሚያስቆጣ ስራ ይጠብቃችሁ። አላህ ይጠብቃችሁ። ቤተሰቦቻችሁን አላህ ይጠብቅላችሁ። እናትና አባታችሁን አላህ ይጠብቅላችሁ።
You keep water that side.
እናንተም ልጆቻችሁን ለቁም ነገር አላህ ያብቃላችሁ። ለቁም ነገር ያብቃላችሁ ልጆቻችሁን። ለኡማው ዘብና አበጋዝ የሚቆሙ የኢስላም አርበኛ የሽርክ ደግሞ አብዮተኛ አላህ ያድርጋቸው። የእናትና የአባታቸው ማጀት የሚሞሉ አላህ ያድርጋቸው። እናንተንም ባወጣችሁት ልክ ጓዳችሁን፣ ጎድጓዳችሁን፣ ማጀታችሁን፣ ገበናችሁን፣ እንቅባችሁን፣ ጎተራችሁን አላህ ይሙላላችሁ። ቤተሰቡ የሞተ ዘመድ ያላችሁ አላህ ዘመዶቻችሁን ጀነት ፊርዶስ አላህ ይወፍቃቸው። ቀብራቸውን አላህ ያስፋላቸው። ቀብራቸውን የጀነት ጨፌ አላህ ያድርግላቸው። ሀሳባችሁን ይሙላላችሁ። ያሰባችሁትን ያቀዳችሁትን አላህ ያሳካላችሁ። ሀላል የሆነውን ነገር ለእናንተ የሚጠቅመውን ነገር አላህ ይቀበላችሁ። የሚጎዳችሁን መጥቶ የሚያምሳችሁ የሚያተረማምሳችሁ ህይወታችሁን የሚያመሰቃቅል ነገር ካለ አላህ ንቅል ያርግላችሁ፣ ከስር ይመንግልላችሁ፣ ሳይመጣ አላህ ያስቀረው። ኢንሻአላህ ይህን ይመስላል። እንግዲህ እስሚዞ እንትን ትላለህ፣ ዱዓ ታደርጋለህ።
ኧረ ኡስታዝ ያንተ ይበቃል።
አዎ፣ የድካም ድዋ ነው እንግዲህ።
እኔ በውስጥ ያደርግላቸዋለሁ። በውስጤ ሳይሆን አውጥቼ ያደርግላቸዋለሁ። ሰላት ሲትራና ሰላሚና እነሱን እንጨርስና ቅር እንዳይላቸው።